ኢትዮ ቴሌኮም በ6 ወር የስራ አፈጻጸም ሪፖርቱ ከእቅዱ 86.4% ያህሉን ማሳካቱን ገለጸ። ኩባንያው በአማራና አፋር ክልሎች በተፈጠረው ችግር ምክንያት አገልግሎት ይሰጥባቸው ከነበሩ ከ8,000 በላይ አካባቢዎች አገልግሎት በመቋረጡና የኮቪድ-19 ወረርሽኝ ባስከተለው ችግር ምክንያት የእቅዱን 100% ማሳካት አለመቻሉን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገልጸዋል። በጉዳዩ ላይ ተጨማሪ አለን። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የተቋሙን የ6 ወራት አፈጻጸም በተመለከተ በሰጡት መግለጫ ባለፉት 6 ወራት 28 ቢሊዮን ብር ገቢ ማግኘቱን በመግለጽ ይህም አፈጻጸሙ የእቅዱን 86.4% እንደሆነ ገልጸዋል። ከገቢው 50.4% የተገኘው ከድምጽ እንዲሁም 28.8% ከኢንተርኔት አገልግሎት መሆኑን አብራርተዋል።
ደንበኞቻችን ቁጥር ለማሳደግ ያቀድነውን እቅድ በጥሩ ሁኔታ አሳክተናል ብለን እንወስዳለን ማለት ነው። በገቢ አንጻር ስናየው በ6 ወር ልናስገኝ ወይም ገቢያችን ልናሳድግ ካሰብነው እቅድ አንጻር ሲታይ 86.4 በመቶኛ ያሳካን ሲሆን ይህም በዚህም 28 ቢሊዮን የኢትዮጵያ ብር generate ለማድረግ ችለናል ማለት ነው። እንዳያችሁት እንግዲህ የደንበኞቻችንን ቁጥር ለማሳደግ ያቀድነውን እቅድ ምንም እንኳን 100% ያሳካን ቢሆንም የገቢ ላይ ስንመጣ ግን 86.4% ነው ያሳካነው።
ኢትዮ ቴሌኮም የደንበኞቹን ቁጥር አሁን ላይ 60.8 ሚሊዮን ማድረሱን የገለጹት ዋና ስራ አስፈጻሚዋ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ20% ብልጫ አሳይቷል ብለዋል።
በ6 ወሩ እንግዲህ የደንበኞቻችንን ቁጥር ለማሳደግ የያዝነውን እቅድ በርካታ ስራዎችን ወደ መሬት አውርደን በተለይም ደግሞ የማስፋፊያ ስራዎችና አዳዲስ ምርትና አገልግሎት ወደ ገበያ በማቅረብ አጠቃላይ የደንበኞቻችን ቁጥር 60.8 ሚሊዮን ሊደርስ ችሏል ማለት ነው። በዚህም በ6 ወሩ የደንበኞቻችንን ቁጥር እናሳድጋለን ብለን ያለምነውን ወይም ያቀድነውን እቅድ 100% ወይም 100% እቅዳችንን አሳክተናል። ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 20% ጭማሪ አሳይቷል ማለት ነው። ይህ ማለት ወደ 10.1 ሚሊዮን ተጨማሪ ደንበኞች ለማፍራት ችለናል ማለት ነው።
ኩባንያው በሰሜኑ ጦርነት ምክንያት የወደሙ ንብረቶችን ለመጠገን በርካታ ወጪ በማስፈለጉና መገኘት የነበረበት ገቢ አለመገኘቱን ዋና ስራ አስፈጻሚዋ በመግለጽ በተለይም የኮቪድ-19 ወረርሽኝ ባስከተለው ተጽዕኖ ምክንያት የእቅዱ ሙሉ በሙሉ ማሳካት አለመቻሉን ያስረዱት።
የገቢያችንን 100% ያላሳከንበት ዋነኛው ምክንያት በተለይ በሀገራችን በሰሜኑ ክፍል ተከስቶ የነበረው ጦርነት በቀጥታ ካሉን አጠቃላይ ወደ 8000 የሚደርሱ የሞባይል ጣቢያዎቻችን መካከል 3473ቱ አገልግሎት መስጠት አልቻሉም ማለት ነው። አንዳንዶቹ ለረዘም ላለ ጊዜ በተለይም ደግሞ ጦርነት አካባቢ በነበረበት ጥገናም ለማድረግ ያልቻልንበት፣ ተዘዋውረን መስራት ያልቻልንበት፣ ከጦርነቱ ባሻገር በአካባቢው ባሻገር የደህንነት ስጋት በነበረባቸው አካባቢዎች ደግሞ የኢንተርኔትና data አገልግሎት ሙሉ ለሙሉ ተቋርጦ ነበረ። በተለይ በአማራ ክልል በአጠቃላይ ያሉን የሞባይል ጣቢያዎቻችን ከወር በላይ የኢንተርኔት አገልግሎት ሲሰጡ አልነበረም። እንደዚሁም የአፋር ክልል ሙሉ ለሙሉ፣ እንደዚሁም ኦሮሚያ ክልል በከፊል አገልግሎት ሲሰጡ አልነበረም ማለት ነው። ስለዚህ ከነዚህ ጣቢያዎች ልናስገኝ የምንችለው ቀደም ብለን በበጀት ዓመቱ ስንነሳ ከየት አካባቢ በየትኛው ምርትና አገልግሎቶቻችን በየትኞቹ ደንበኞቻችን ምን ያህል ገቢ እናስገኛለን ብለን እንግዲህ ተንትነን አቅደን ነው የተነሳ ነው ለበጀት ዓመቱ በአጠቃላይ ማለት ነው። ስለዚህ እንደምታስታውሱት በጀት ዓመቱን ስንጀምር ታሳቢ ያደረግናቸው መሰረታዊ ነገሮች ነበሩ። ሶስት መሰረታዊ ነገሮች። አንደኛውና ዋነኛው በሰሜኑ ሀገራችን ክፍል ያለው ጦርነት ባጠረ ጊዜ ይፈታል የሚል እሳቤን ለእናንተም ለራሳችንም ይፋም ስናደርግ ይህን አስቀምጠን ነበር። ሆኖም ካሰብነው ውጪ ከትግራይ አልፎ በሌሎችም ክልሎች ይህ ጦርነት መስፋቱ በከፍተኛ ሁኔታ የዘረጋነውን የቴሌኮም መሰረተ ልማት በአግባቡ ለመጠገንና ለማስተዳደር እንደዚሁም ደንበኞቻችን መጠቀም እንዳይችሉ እንቅፋት ፈጥሯል ማለት ነው።
የኩባንያ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በግማሽ ዓመቱ 74.8 ሚሊዮን ዶላር የውጭ ምንዛሪ ገቢ መገኘቱንም ጠቅሰዋል።
በውጭ ምንዛሪ ገቢ ከሚያስገኙልን ምርትና አገልግሎቶቻችን 74 ነጥብ 8 ሚሊዮን የአሜሪካ ዶላር ያገኘን ሲሆን ይሄም የእቅዳችንን 89.3% እንድናሳካ ረድቶናል ማለት ነው። ከአጠቃላይ ካገኘነው ገቢ 50 በመቶውን የሞባይል ድምፅ አገልግሎት የሚይዝ ሲሆን 28.8 በመቶውን የኢንተርኔትና ዳታ የሚይዝ ሲሆን ከውጭ ምንዛሬ የምናገኛቸው ምርትና አገልግሎት 10.7 ድርሻ አላቸው። እንደዚሁም ሌሎች እና የተጨማሪ እሴት የምንላቸው አገልግሎቶች ደግሞ 5.9% ከአጠቃላይ ገቢ ድርሻ አላቸው ማለት ነው።
በቀጣይም ኩባንያው አዳዲስ ቴክኖሎጂዎችን ለማስተዋወቅ መዘጋጀቱን ዋና ስራ አስፈጻሚዋ ጠቁመዋል።